ኮሎኔል ባጫ ሁንዴ አጭር የህይወት ታሪክ። ኮሎኔል ባጫ ሁንዴ አምቦ ጊንጪ ከተማ ተወለዱ። የከፍተኛ ሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ በፈረንጆች አቆጣጠር 1965 ዓመተ ምህረት በቀድሞው የኢትዮጵያ ንጉሠ ነገሥት አየር ኃይል በቴክኒክ ሙያ ተቀጠሩ። የዛኔው ወጣት ባጫ በአየር ኃይሉ የቴክኒክ ትምህርት ቤት የሚሰጠውን ስልጠና በአስደናቂ ውጤት በማጠናቀቃቸው የአየር ኃይሉን ኃላፊዎች ቀልብ ለመሳብ በቅተዋል። አየር ኃይሉም እንደ ኮሎኔል ባጫ ሁንዴና ለመሳሰሉት ፈጣን አእምሮ ላላቸው ወጣቶች በሚሰጠው ዕድል ወደ በረራ ሙያ ተዛወሩ። በአየር ኃይሉ የበረራ ትምህርት ቤት ቆይታቸውም በተከታታይ የሚሰጠውን የበረራ ስልጠና በግሩም ሁኔታ በማጠናቀቅ ቀደም ሲል በ F-86 በኋላም በ F-5E ተዋጊ ስኳድሮኖች በመመደብ ከፍተኛ ውጤትን አስመዝግበዋል። በ1969 ዓመተ ምህረት የሶማሊያ ተስፋፊ ሰራዊት የምስራቁንና የደቡብ ምስራቅ ሀገራችንን ግዛት በእብሪት ሲወር ኮሎኔል ባጫ ሁንዴ በ F-5E ተዋጊ ስኳድሮን በግንባር ተሰለፉ። ኮሎኔል ባጫ የኢትዮጵያን አየር ክልል ላለማስደፈር ቃል ገብተዋልና በእብሪት ወደ ግዛታችን የሚጎርፉትን የሶማሊያ ሚግ አውሮፕላኖች እዚያው ያሉበት ድረስ ሄዶ በአየር ላይ በመግጠምና በማራገፍ ስማቸውን በክብር መዝገብ ላይ ካስመዘገቡት ብርቅዬ የኢትዮጵያ ልጆች መካከል አንዱ ናቸው። ለዚህም ወደር የማይገኝለት ጀግንነታቸው የላቀ የጦር ሜዳ ኒሻን ተሸላሚ ሆነዋል። ኮሎኔል ባጫ አገር ለቀው እስከወጡበት ጊዜና በመጨረሻ ኑሯቸውን በአሜሪካ ሀገር ካሊፎርኒያ ግዛት ሳን ፍራንሲስኮ ከተማ በማድረግ ሕይወታቸው እስካለፈበት መስከረም 2015 ዓመተ ምህረት ድረስ ኖረዋል። የዚህን ስመጥር ጀግና መኮንን ህልፈተ ሕይወት ምክንያት በማድረግ የቀድሞ የኢትዮጵያ አየር ኃይል ዓለም አቀፍ ህብረት ለመላው የመኮንኑ ቤተሰብና ለአገር ወዳዱ የኢትዮጵያ ሕዝብ መጽናናትን ይመኛል። ኢትዮጵያ እንደ ሁልጊዜው በጀግኖች ልጆቿ ታፍራና ተከብራ በአንድነት ትኖራለች። የቀድሞው የኢትዮጵያ አየር ኃይል ዓለም አቀፍ ህብረት።
በጣም አመሰግናለሁ። ኮሎኔል ብርሃኑ ከበደ የኢትዮጵያ አየር ኃይል አዛዥ፣ በወቅቱ በርካታ የአየር ኃይል አባላትን አሰልጥነዋል። ትናንትና ዕለት ኮሎኔል ባጫ ሁንዴ መሞታቸውን መግለጻችን ይታወሳል። እሳቸውን በተመለከተ በቅርበት የሚያውቋቸው በኢትዮጵያ ሶማሌ ጦርነት ወቅት የነበረውን ጀብዱ፣ የኢትዮጵያ አየር ኃይል ያደረገውን ፈጸመውን ሚና፣ ከፍተኛ ኃላፊነት፣ በወቅቱ የነበሩት ተዋጊ ጀት አብራሪዎች ምን እንዳደረጉ የበለጠ በደንብ አብራርቶ የሚነግረን ባለሙያም ስንፈልግ ነበረ። ኮሎኔል ብርሃኑ ፈቃደኛ ሆነዋል። ለዚህም የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ልባዊ ምስጋና ለማቅረብ እንወዳለን።
በጣም ጥሩ። እንግዲህ እኔም ይሄ እድል ስለሰጠኝ አመሰግናለሁ። ኮሎኔል ባጫ ያው በቅርብ ስለምንተዋወቅ ስለሱ ያለው ለማሳወቅ ፈቃደኛ ነኝ።
እሺ፣ የመጀመሪያ ጥያቄ የሚሆነው ኮሎኔል ባጫ ማረፋቸውን ሰምተናል። ነገር ግን በኢትዮጵያ ታሪክ ውስጥ በተለይ በኢትዮጵያ ሶማሌ ጦርነት ወቅት የነበረው ጀብዷቸው ተጽፎ አግኝተነዋል፣ በውጭ ሀገር ሰዎች አንብበናል። ነገር ግን በአገሪቷ በአግባቡ ይህንን ህዝቡ በደንብ ሊያውቀው አልቻለም። በኢትዮጵያ ሶማሌ ጦርነት ወቅት ኮሎኔል ባጫ ምንድን ነበር የፈጸሙት? ምንድን ነው የተለየ ብለን ልንናገር የምንችለው ስለሳቸው?
ኮሎኔል ባጫ እንግዲህ አሉ ከሚባሉ ተዋጊ አብራሪዎች መካከል አንዱ ነው። ኮሎኔል ባጫ በረራ ተሰጥኦ ያለው፣ ከመጀመሪያው ጀምሮ F5E ላይ እስኪደርስ ድረስ ባሉ ትምህርት ቤቶች በተከታታይ ሳያቋርጥ ስልጠና ወስዶ ነው F5E ላይ የደረሰው። እና F5E ላይ በሚመደብበት ጊዜ ያው ችሎታ አለው፣ ብቁ ነው ተብለው ከተመረጡት አብራሪዎች መካከል አንዱ ነበረ። እንግዲህ ባጫ በዚህ በጦርነቱ ወቅት ሁለት የሶማሌ ሚግ 21 አውሮፕላኖች በአየር ለአየር ውጊያ ጥሏል። ለዚህም ስራው ያው ሜዳሊያ ተሸልሟል። ልክ እንደ ሌሎቹ የ F5E አብራሪዎች ማለት ነው። እንግዲህ ባጫ ምናልባት ለየት የሚያደርገው ባጫ ለመናገር ብዙ የማይቸኩል፣ ዝምተኛ ነው የሚባል እና ቅንና ጠንካራ ሰራተኛ፣ ጠንካራ በራሪ ነበር እኔ እስከማውቀው። እንግዲህ በዚህ ሁኔታ ነው የጦርነቱን ጊዜ F5E ሲበር የቆየው። እንደ አጋጣሚ የአየር ለአየር ውጊያ ብቻ ሳይሆን ከአየር ወደ ምድር ተኩስም ያው ተጨማሪ ስራቸው ስለነበረ እሱንም ይበር ነበረ። በአንድ አጋጣሚ አውሮፕላኑ ተመቶ በጃንጥላ ወይም በፓራሹት eject ለማድረግ ወይም ከአውሮፕላኑ ወጥቶ በጃንጥላ ለማረፍ ባለመቻሉ ለመሬት ቅርብ ስለነበረ ያው አውሮፕላኗን አሳርፏታል እና ከዛ በሄሊኮፕተር አድነውታል። ሌላው ይሄ ነው።
በወቅቱ እንግዲህ በአየር ላይ ከሌላ ከሶማሌ ሚግ 21 አውሮፕላኖች ጋር ነበር የነበረው ውጊያ። እኔ በጥቂቱ እንዳነበብኩት እርሶም የሚያስታውሱት ምንድን ነው የተፈጸመው? ምን አይነት ቴክኒክ ነው የተጠቀሙት? እናንተ ስታሰለጥኑ ነበረ። ምን አይነት ዘዴ ተጠቅመው ነው እነዛን የሶማሌ አውሮፕላኖች ሊያጋዩም የቻሉት፣ ሊያጠቁ የቻሉት በምን መልኩ ነው? እነ ጀነራል ለገሰ ተፈራ እናስታውሳለን። ኮሎኔል በዛብህ አሉ፣ መቶ አለቃ አፈወርቅ ኪዳኑ አሉ፣ እንዲሁም አሸናፊ ገብረ ጻዲቅ አሉና እስቲ የኮሎኔል ባጫን ምን እንደተፈጸመ ያብራሩልን በምናብ እንድናስታውሰው።
እንግዲህ ይሄ ለአየር ለአየር ውጊያ ራሱን የቻለ የመማሪያ መንገድ አለው። ታክቲኮች አሉት፣ ቴክኒኮች አሉት። ይህንን በአንድ ቀን የምታገኘው ሳይሆን በብዙ ጊዜ ተደጋግሞ እየተበረረ ስልጠና ሲወሰድ ነው። ያንተን አውሮፕላን ብቻ ሳይሆን የጠላት አውሮፕላን በምን አይነት ችግር ነው ያለው፣ ምን አይነት ደካማ ጎን ነው ያለው፣ ምን አይነት ጠንካራ ጎን ነው የሚለውን በትምህርትህ ያሳውቁሃል። እንግዲህ ያንን ተገንዝበህ ነው የጠላት አውሮፕላን ለመጣል የሚያበቃህን ችሎታ የምታዳብረው። ይሄ በአንድ ቀን የሚገኝ አይደለም። እንደ ምሳሌ አሁን የባጫ የምነግርህ ባጫ F5E ላይ ከመድረሱ በፊት መጀመሪያ ደረጃ የበረራ ትምህርት ቤት፣ ሁለተኛ ደረጃ የበረራ ትምህርት ቤት፣ የጀት qualification ተብሎ ነው FA6 ላይ ተመድቦ በ FA6 ሌላ ተዋጊ አውሮፕላን ነው ይሄ፣ እዛ ላይ ሲያገለግል ነበረ። ብዙዎቹ F5E ላይ የተመደቡት F5A የሚባለውን ተቀራራቢ አውሮፕላን ከበረሩ በኋላ ነው። ባጫና በዛብህ ሁለቱ ከ FA6 ነው ቀጥታ ወደ F5E የሄዱት እና ምናልባት ይሄ አንዱ የችሎታው እንትን የሚያሳይ ነው ብዬ ነው የማምነው። እና እርግጥ ሁሉንም ፓይለቶች እዛ በሚመደቡበት ጊዜ ችሎታቸው ብቁ ነው፣ ይመጥናል ተብሎ ስለሆነ እንግዲህ ባጫ ከነዚህ አንዱ ነው።
ጦርነቱንም እናስታውስ ኮሎኔል ብርሃኑ፣ በወቅቱ ሶማሌ ጠንካራ የጦር ኃይል እንደነበራት፣ ለዚህም ወረራውን ድሬዳዋ ድረስ እንዳደረሰች፣ ከዛ በኋላ ነው እንግዲህ መልሶ የማጥቃት ያንን ቦታ የማስለቀቅ ስራ የተሰራውና አየር ኃይሉ ከፍተኛ ድርሻ የተወጣው። ግን ጦርነቱ እንዴት ነበረ?
ሶማሌ እንግዲህ ይህንን ጦርነት በሐምሌ ከመጀመሪያው በፊት ኢትዮጵያ ውስጥ በሰፊው ገብታ በየቦታው የጦር መሳሪያዎች አከማችታ ነበረ። ከድሬዳዋ 30 60 ኪሎ ሜትር ባልበለጠ ቦታ ሁሉ ለብዙ ጊዜ ሊያዋጋ የሚችል የጦር መሳሪያ አስገብታ ነበር። ለዚህ ሁሉ እኛ በቂ መረጃ አልነበረንም። F5E ዎች የተመደቡት ድሬዳዋ ስለነበረ እነሱ ቅኝት በሚበሩበት ጊዜ ብዙ ነገሮች ስላዩ፣ አልፎ አልፎ ከምድር ወደ ሰማይ ሚሳይል የሚተኮስባቸው ስለነበረ፣ በእንግሊዝኛ SAM 7 የሚባል ከትከሻ ላይ የሚተኮስ ሚሳይል የሚተኮስባቸው ስለነበረ የሶማሌ ጦር ኢትዮጵያ ውስጥ መግባቱን ጥርጣሬ ነበረ። መንግስትም በወቅቱ እንዲያውቀው ተደርጎ ነበረ። ግን ዞሮ ዞሮ ኢትዮጵያ በዛን ጊዜ አቅምም ስላልነበራት፣ ምድር ጦሩም አየር ኃይሉም በብቃት ስላልታጠቀ፣ ይልቁንም በቂ ምድር ጦር በምስራቅ ስላልነበረ ጦርነት ሶማሌ ገብታ ጦርነቱ ሲጀመር መከላከል የተደረገው በአብዛኛው በአየር ኃይል ነው። ምንም የምድር ጦር literally ይሄ ነው የሚባል የምድር ጦር በምስራቅ ሀገራችን ውስጥ ባለመኖሩ F5E ዎችም ቢሆኑ በወታደራዊ መንግስት ጊዜ ነው የተገዙት። 8 አውሮፕላን 16 አውሮፕላኖች ተገዝተው 8 ተቀብለን ሌሎቹን በአሜሪካን እቀባ ምክንያት ሳይሳካ ቀርቷል። Anyway 8ቱን አውሮፕላኖች ነው እንግዲህ ይዘን ወደ ጦርነቱ የገባነው እና ሌላ F5A ዎች እና ካምቤራ የሚባል ቦምብ አይሮፕላን ይዘን እና አብዛኛው የሶማሌ ወረራ እንደው አዝጋሚ በሆነ ሁኔታ ወደ ድሬዳዋ እስኪቃረቡ ድረስ ያዘገያቸው አየር ኃይሉ አብራሪዎችን በደንብ ያሰለጠነ፣ መሳሪያ አጠቃቀሙን የሚያውቁ አብራሪዎች ያሉት ስለነበረ እግረኞቹን ለማቆም ይሄን ያህል ችግር አልነበረውም። ግን ዞሮ ዞሮ እኛ የተወሰነ በቀን ውስጥ የተወሰነ ሰዓት ብቻ ስለምንበር የሶማሌን ጦር ገጥቶ ለማቆም አልተቻለም። የግድ የምድር ጦር ያስፈልግ ነበረ። ያ እስኪዘጋጅ ድረስ የምድር ጦር ተዘጋጅቶ የምድር ውጊያ በደንብ እስኪጀመር ድረስ አየር ኃይል የሶማሌን ጦር አዳክሞታል፣ የወረራውንም ፍጥነት ቀንሶታል እና በቀላሉ ኢትዮጵያ ውስጥ ገብቶ እንዳሰበው እስከ አዋሽ ድረስ ለመምጣት አልቻለም። እንግዲህ የአየር ኃይል አስተዋጽኦ ይሄና በመልሶ ማጥቃቱ ደግሞ ከምድር ሰራዊቱ ጋር ሆኖ የሶማሌን ጦር ደብድቦ አሸንፎ ከኢትዮጵያ ለማስወጣት ትልቅ ድርሻ አበርክቷል ብዬ ነው እና የነ ኮሎኔል ባጫ ክፍል ወይም unit በአየር ለአየር ውጊያውን ከአየር ወደ ምድር የሶማሌን ጦር በማጥቃት ያው ከፍተኛ አስተዋጽኦ እንዳደረጉ ነው ትዝ የሚለኝ።
ቦታው የት ነው ይታወሳል? አሁን የጀነራል ለገሰ ተፈራ ካራማራ አካባቢ፣ ጎዴ አካባቢ እንደነበረ አንብቤ ያለውና ኮሎኔል ባጫ ሶማሌን ሚጎች ያጋዩበት ቦታ ከዛም ወድቀው ያመለጡበት በሄሊኮፕተር እሱ ቦታውን መጥቀስ ይቻላል? ማስታወስ ይቻላል?
እንግዲህ ሶማሌ አየር ኃይል ይነሳ የነበረው ያው የነሱ አውሮፕላን የሚግ 21 አጥቅቶ የሚመልስበት ርቀት በጣም አጭር ከመሆኑ የተነሳ የሚጠቀሙት ሀርጌሻ ነው። ሀርጌሻ ከጅጅጋ አይርቅም። ጅጅጋ ያው እንደምታውቀው ከጠረፉ 90 ነው 120 ኪሎ ሜትር ነው እና አብዛኛዎቹ የሚነሱት ከሀርጌሻ ነው። እንደ ኢላማ አድርገው የያዙት ጅጅጋ ላይ ያለውን ሬዳር ጅጅጋን ይዞ ያንን ድሬዳዋ ነው ጅጅጋ ላይ ያለውን ሬዳር ከጥቅም ውጪ ማድረግና ወደ ድሬዳዋ ያሰማሩትን ጦር ዘልቆ እንዲገባ ሽፋን ለመስጠት ነው ከሀርጌሻ የሚነሱት። ስለዚህ አብዛኛው አየር ለአየር ውጊያ የነበረው ጅጅጋ አካባቢ ከጅጅጋ ደቡብና ጅጅጋ አካባቢ ነው። ከዛ ከሌላ ጣቢያ የተነሳ አይሮፕላን የለም። ለጥቂት ቀናት ቦምበሮች በረው ነበረ፣ ኢሉዥን ቦምበሮች። እነሱ ከየት እንደተነሱ በውል አሁን ትዝ አይለኝም። ሊሆን የሚችለው ምናልባት ከበርበራ ነው፣ ከሀርጌሻ። በአብዛኛው የሶማሌ አየር ኃይል ይሰራ የነበረው ከሀርጌሻ በመነሳት።
አንድ documentary ዘጋቢ ፊልም ተሰርቷል። ከ4 ዓመታት በፊት 5 ዓመታት በፊት የተሰራ አለ ይህንኑ ጦርነት አስመልክቶና እዛ ላይ እንዳየሁት ከሆነ በወቅቱ የነበሩት የሶማሌ ፕሬዝዳንት ዚያድ ባሬ ታላቋ ሶማሊያ የሚል ህልም ነበራቸው። በወቅቱም የተደራጀ ጦር ነበራቸው። ከጥቂት ወታደሮች በእጥፍ በእጥፍ ስልጠና በወቅቱ ሶቪየት ዩኒየን እየተሰጣቸው በሩሲያ ታግዘው ተጠናክረው ነበረ። በኋላ ላይ ግን ሁኔታዎች ተቀየሩና ሶቪየት ከኢትዮጵያ ጋር ሆነች። ስለሱስ ምን ማለት ይቻላል? በቤት በኩልስ ነው ሶማሌ ወረራውን የፈጸመው?
የሚገርም ነው። የሶማሌ ወረራ የታቀደው በሶቪየቶች እንግዲህ ይህንን ለማወቅ የቻልነው ድሬዳዋ አካባቢ ተመተው ከቀሩት ታንኮች ውስጥ የጦርነት ፕላኑን የሚያሳይ የንድፍ ታይቶ ተገኝቶ ነበረ እና እሱ የሚያመለክተው የሶማሌ ጦር ኢትዮጵያ ውስጥ የገባው በአምስት አቅጣጫ ነው። በደቡብ በኩል ከዶሎሎ የተነሳው ጦር ግማሹ ወደ ጅጅጋ ወደ ጎዴ ሲሄድ፣ ግማሹ ወደ ባሌ የሄደ ነው። ከሀርጌሳ እንደዚሁ ወጥተው ግማሹ በሰሜን ጅጅጋ በኩል አድርጎ ከጅቡቲ ድሬዳዋ የሚሄደውን የባቡር መንገድ ሲዘጋ፣ አንደኛው ክፍል ደግሞ ወደ ጅጅጋ ነው የዘመተው። ከባድዋ የተነሳው ከጎዴ በስተምስራቅ አድርጎ ይሄ ሙስታሂል ቀብሪዳር ይሄንን ነው ተከትሎ የመጣው እና ይሄ እቅድ በሙሉ የተሰራው ሶቪየት ጋራ ወዳጆች በነበሩበት ጊዜ በሶቪየት አማካሪዎች ነው። ይሄንን ነው ያየነው። እና ሶማሌ በመሰረቱ እንግዲህ በጣም ሰፊ የሆነ በብዙ ግንባሮች በኩል ኢትዮጵያን አጥቅታለች። ለሽንፈቷም መጨረሻ ላይ ምክንያት የሆነው ይሄው በስፋት ጦሯን ማዝመቷ ነው። ይሄን በስፋት የዘመተ ጦር መሳሪያ ማቅረቡ፣ ስንቅ ማቅረቡ የራሱ የሆነ ያው logistical problem ነው የሚባለው። ያው logistical problem አለው እና ለነገሩ ሶቪየቶች ቢኖሩ ኖሮ አብረዋቸው ይሄን ሁሉ መንገድ ሲሄዱ ድጋፍም ያገኙ ነበረ፣ እርዳታም ያገኙ ነበረ። ምናልባት የጦርነቱ ውጤት ልዩ አስቸጋሪ ይሆን ነበር ብዬ ነው የማምነው።
በኋላ ላይ ግን ሶቪየቶች ከኢትዮጵያ ጋር ተባበሩ። ከዚሁ documentary ላይ እንደማየው ሶቪየቶችን ዚያድ ባሬ አባረሩና ኢትዮጵያ ጋር ደግሞ ሶቪየት መጣች። እሱስ ሁኔታ እንዴት ነው? ትንሽ ግር ይላል።
አዎ፣ እሱ በወቅቱም ቢሆን ያው ግር የሚያሰኝ ነበረ። ምክንያቱም እኛ እንግዲህ ያኔ እንደሰማነው ያው የፖለቲካ ሰዎች ናቸው የሚያውቁት። ሶቪየት ህብረትና ያው በኩባ በኩል በፕሬዚደንት ካስትሮ በኩል ሶማሌን፣ የመንን እና ኢትዮጵያን አንድ ላይ አድርጎ በፌዴሬሽን የማቋቋም ሀሳብ ነበራቸው። የመንና ኢትዮጵያ ሲቀበሉት ሴድ ባሬ የኛ ግዛቴን ካገኘው በኋላ የምናገርበት ይሆናል ብሎ ስብሰባውን ረግጦ ስለወጣ ነው ሶቪየቶች የተቀየሙትና ኢትዮጵያን መርዳት የጀመሩት። በተለይ ፕሬዚደንት ካስትሮ ይባላል። እንግዲህ የሰማሁት ይህንን ነው። በእርግጥም በሶቪየቶች በኩል ትልቅ ለውጥ ነው የተደረገው። ከእኛ ጋር ሲሆኑ መቼስ ምንጊዜም ባለውለታችን ናቸው ብዬ ነው የማምነው። በከፍተኛ ደረጃ ስልጠናውንም የመሳሪያ ድጋፍም ለምድር ጦሩም ለአየር ኃይሉም መስጠት ጀመሩ። መሳሪያዎቹ ከመድረሳቸው በፊት የሶቪየት አማካሪዎች ኢትዮጵያ ገብተው ነበረ። ሀርጌሳን በርበራን ለማጥቃት መረጃ ለእኛ የሰጡ እነሱ ናቸው። መረጃ ሰጥተውን ሀርጌሳ በሚደበደብበት ጊዜ የሶቪየት አማካሪዎች ራሳቸው ሀርጌሳ ነበሩ። እንግዲህ በዚህ ምክንያት ይመስለኛል ለመጨረሻ ጊዜ ሶማሌና ሶቪየት ዩኒየን የተለያዩ፣ የሶቪየት አማካሪዎቻቸውንም ያው ደብድበው አስረው ከአገር ያስወጡ። ይሄ ነው ለውጡ ላይ የነበረው። ውጊያውም ላይ ሆነን የሶማሌን የምድር ጦር የሚያማክሩ የሶቪየት ወታደሮች አብረዋቸው ነበሩ እና በአንድ ወቅት በሶማሌም በኩል በኢትዮጵያም በኩል የሶቪየት አማካሪዎች ነበሩ፣ በአንድ ጊዜ ማለት ነው። ይሄ እንግዲህ ያኔ እኛንም ያው ግር ያሰኘ ነው። ምክንያቱን በውል የሚያውቀው ያለ አይመስለኝም። ቁርጥ አድርገው ከሶማሌ በሙሉ በአንድ ወጥተው እኛ ጋር አልገቡ ነው። አንዱ እግራቸው ሶማሌ፣ አንዱ እግራቸው ኢትዮጵያ ነበር ለማለት ይቻላል።
የኢትዮጵያ አየር ኃይል ኮሎኔል ባጫም የተጠቀሙበት ወይም እነ ጀነራል ለገሰን ስናስታውስ የተጠቀሙት F-5E ን ነው። ይህንን ጀት ነው የተጠቀሙት። ሶማሌ ደግሞ በራሻ የተሰራውን ሚግ 21 ነው የተጠቀሙት። ከሶቪየት ጋር አሜሪካን ኢትዮጵያን ለመርዳት ፈቃደኛ አይደለችም። ኃይለ ስላሴም በተደጋጋሚ declassified የሆኑ ዶሴዎችን እንዳገኘ ነው ከ2 ዓመት በፊት ኃይለ ስላሴን ፈቃደኛ አልሆኑም ጥያቄያቸውን ለመመለስ የመሳሪያ እርዳታ ለማግኘት ኃይለ ስላሴ ጥያቄ አድርገው ነበረ ለኒክሰን። ያ ተቀባይነት አላገኘም። ደርግም ከመጣ በኋላ ተመሳሳይ ሆነ። መሳሪያም ቀደም ብለው እንደጠቀሱት የተገዛው መሳሪያ ግማሹን ብቻ ነው የሰጡት ገንዘቡን ወስደውና ከሶቪየት ጋር ሆናችሁ የአሜሪካን ሰራሽ መሳሪያ እንዴት ተጠቀማችሁ? የቀዝቃዛው ዓለም ጦርነት የሁለቱ የሶቪየትና የአሜሪካ የመሳሪያ ፉክክር ነው የሁለቱ ሀገር ጦርነት የሚባል ወሬም ስላለ ነው።
አዎ፣ እንግዲህ ጦርነቱ ሲጀመር ሙሉ በሙሉ የነበረ ምዕራብ የጦር መሳሪያ ነው። ካምቤራ የእንግሊዝ ሀገር ነው። ከአሜሪካን ደግሞ F-5E ዎች እና F-86 የሚባሉ ተዋጊ አውሮፕላኖች በሙሉ ያው የምዕራብ ሰራሽ አውሮፕላኖች ናቸው። እነሱን ይዘን ነው በወቅቱ ጦርነት ውስጥ የገባነው። እንግዲህ ግንኙነት ከምዕራቡ ዓለም ጋር ስናቋርጥ፣ ከአሜሪካ በተለይ ከአሜሪካኖቹ ጋር ስናቋርጥ ለአውሮፕላኖቹ የሚቀርቡት ተከታታይ የመጠገኛ እቃዎች ወይም spare part ኦች፣ ሌላም የተለያዩ ነገሮች ማግኘት አልተቻለም እና ያለንን አውሮፕላን በመጠገን ለዚህ ምናልባት እንትኑን የምንሰጠው ለጥገና ክፍል ለሚሰሩ ለአየር ኃይል አባላት ነው። እየጠገን የሶቪየት ህብረት እስኪመጣ አውሮፕላኖች እስኪመጡ ድረስ በእነሱ ነው ስንዋጋ የቆየ ነው። 24 ሰዓት ልትለው ትችላለህ የሚሰራው የተበላሸ አውሮፕላን ጠግኖ ወደ መስመር ለመመለስ የጥገና ክፍሉ ተረባርቦ ነው አውሮፕላኖቹ ለበረራ ብቁ እንዲሆኑ ሲያደርግ የነበረው።
እና በአንድ ወቅት ከአሜሪካም እርዳታ አናገኝም ነበረ። የሶቪየት አውሮፕላኖችም አልደረሱም። በራሳችን በያዝነው ጦር መሳሪያዎች እነሱኑ እየጠገን ነው የበረርነው። እንዳውም እንግዲህ ከፍተኛውን አየር ለአየር ውጊያውንም ሶማሌን ጦር የወደፊት ሂደትም ለማቆም የተጠቀምነው በእነዚህ በአሜሪካ መሳሪያዎች ነው። በኋላ ያው ሶቪየት ዩኒየን አውሮፕላኖች ከመጡ በኋላ እና አስፈላጊው ትምህርት ከተወሰደ በኋላ ዝግጅት አድርገን ነው መልሶ ማጥቃቱ የተጀመረው። ይሄ ነበረ በመካከል ላይ ከአሜሪካኖች መውጣት ሶቪየቶች መግባት መካከል ምንም እንትን የምናገኝበት አልነበረም። እርዳታም የምናገኝበት የተለመደውም ጦር መሳሪያ አቅርቦት አልነበረም። እርግጥ እስራኤሎች ለትንሽ ጊዜ ረድተውናል የጦር መሳሪያ ሶቪየቶች እስኪገቡ ድረስ። ከዛ ውጪ እንዳልኩ ነው በራሳችን እንትን ነው የተወጣ ነው።
ካራማራ እምብርትሽ ላይ የድል ችቦ በራ አባረ በለው የሚሉ ዘፈኖች ይዘፈኑ ነበረ። ሰው ከድሉ በኋላ ተደስቷል። ጦርነቱ ግን ከፍተኛ ነበረ። የኩባዎችን እርዳታ የየመንም አስፈልጎ ነበረ። የኩባዎች ሚና በአየር ኃይሉ ላይ ምን ያህል ነበረ?
ኩባኖች እንግዲህ እኔ እስከማውቀው ድረስ mechanized ጦር ነበራቸው በዚህ በምስራቅ ግንባር እና ከኛ ጋር ሊሰሩ አይችሉም የቋንቋ ችግርም ስላለ። ስለዚህ ያደረጉት ለእነዚህ ለኩባ የምድር ጦር ተዋጊዎች የራሳቸውን የአየር ሽፋን ለመስጠት እንዲችሉ አየር ኃይላቸውን አምጥተዋል። የተወሰነ ክፍል አምጥተው አብረው ይሰለጥኑ ነበረ። መልሶ ማጥቃቱ ሲጀመር ሁለቱ አንድ ላይ ነበር ተቀናጅተው operate የሚያደርጉት፣ የኩባ አየር ኃይልና የኩባ mechanized unit። ይሄ ነው እንጂ የኛን የምድር ጦር ለመደገፍ አይደለም ኩባ አየር ኃይል የመጣው።
እግረኛው ጦር ማለት ነው።
ለነሱ mechanized unit mechanized brigade ነው የነበራቸው። ለነሱ የአየር ሽፋን ለመስጠት ነው። እኛ መስጠት ሳንችል ቀርተን ሳይሆን እነሱም ያው የሚመቻቸው የራሳቸው ፓይለቶች ቢበሩላቸው ነው። እና ዋናው ግን የቋንቋ ልዩነትም አለ እንግዲህ ተነጋግሮ በመርዳት በዚህ ምክንያት ነው እንግዲህ የመጡት የሚመስለኝ የኩባ አየር ኃይል ሰዎች።
ወደ ኮሎኔል ባጫ ስንመለስ ተመተዋል። በአየር ላይ በነበረው ውጊያ ነው። እንዴት ነው የእሳቸው መመታትና መውደቅ?
የለም፣ በአየር ለአየር ውጊያ አንድም አውሮፕላን የኢትዮጵያ አየር ኃይል የኢትዮጵያን ጠረፍ አቋርጦ የገባ የሶማሌ አውሮፕላን የኛ ሬዳር አይቶት አውሮፕላን አስነስቶ አንድም ጊዜ ቢሆን ያመለጠበት ጊዜ የለም። እርግጥ ወደኋላ ብዙ ፓይለቶች እየተመቱ ሲሞቱ እየተመቱ በጃንጥላ ሲወርዱ ይሄን ካዩ በኋላ ላለመጋጠም ፍላጎት ነበር። ያው አውሮፕላናቸው ምልክት አለው። ሌላ አውሮፕላን ሲመጣ ያሳያቸዋል እና ከዚህ ከጦር ግንባር ሸሽተው የመሄድ እንትን ነው ያመጡ እና አንድም ጊዜ ቢሆን የኢትዮጵያ አየር ኃይል አውሮፕላን በአየር ለአየር ውጊያ ተመትቶ አያውቅም። ብዙዎች የኢትዮጵያ አየር ኃይል አውሮፕላኖች የተጎዱት ከምድር ወደ ሰማይ በሚተኮስ ጦር መሳሪያ ነው። የሶቪየት እግረኛ አነስተኛው ክፍል ሳይቀር የአየር መከላከያ ይዞ ነው የሚዘምተው። ተነቃናቂ ነው አብሮት እና የሶማሌን የምድር ጦር ለማጥቃት የሚተኮሰው ጥይት ለማመን የሚያቅት ነው። ይሄ እንግዲህ የነሱ የአሰላለፍ መንገድ ነው፣ የነሱ የውጊያ መንገድ ነው እና ሶማሌዎችን በእንደዚህ ነው እንግዲህ ያሰለጠኑት። ወታደሮቻቸው በሙሉ እያንዳንዱ ንዑስ ክፍል የአየር መቃወሚያ መድፍ ይዞ ነው የሚዞረው። የተለያዩ የአየር መቃወሚያ መሳሪያዎች ነበሯቸው። በዚህ ምክንያት ብዙ አውሮፕላኖች ተጥለዋል። ወደ ባጫ ልመለስልህና ባጫ ከጂጂጋ በስተደቡብ እዛ አካባቢ የተመታው በአየር ለአየር ውጊያ ሳይሆን ከምድር በተተኮሰ ጥይት ነው እና አውሮፕላኗ ስለተጎዳችና በረራ መቀጠል ስላልቻለ መሬት ላይ አርፏል እና ከዛ በሄሊኮፕተር ወጥቷል። ይሄ ትዝ ይለኛል።
ኮሎኔል ባጫ ከዚህ ጦርነቱ ካበቃ በኋላ ሲመለሱ ኒሻን ተሸልመዋል። ስለሱስ የሚያስታውሱት አለ ኮሎኔል ብርሃኑ?
አዎ፣ እንግዲህ ሁሉም ተሸልመዋል። ኮሎኔል ለገሰ፣ ጀነራል ለገሰ የመጨረሻውን ከፍተኛውን ሲያገኝ በሁለተኛ ደረጃ ያለውን ያገኙት እነ ኮሎኔል ባጫ ናቸው።
ልዩነቱ ምን ነበረ በጀነራል ለገሰና በነ ኮሎኔል ባጫ መካከል?
በመሰረቱ እንግዲህ እዛ አውሮፕላን ላይ የሰለጠኑት ፓይለቶች በሙሉ በአየር ለአየር ውጊያ ተዋግተው አውሮፕላን እንዲጥሉ ነው። ይሄ መሰረታዊ ግዳጃቸው ነው የሁሉም F-5E አብራሪዎች። አውሮፕላኗም የተሰራችውም ለዚህ ነው።
የኢትዮጵያ አየር ኃይልም ይገዛት በአየር ለአየር ውጊያ ኢትዮጵያን የአየር ክልል ለመጠበቅ ታስችላለች ብሎ ነው ተጠንቶ ነው የተገዛችው። ስለዚህ ያ አውሮፕላን ሲበረር ዓላማው ለአየር ለአየር ውጊያ ነው እና ሁሉም ጥለዋል። እንግዲህ ብዙም ባይነገርላቸው ሬዳር ላይ የሚሰሩ weapon controller ኦች የሚባሉ አሉ። እነሱ ናቸው አውሮፕላን ሲነሳ ከሀርጌሳ ያሉ የኢትዮጵያ አየር ኃይል ከድሬዳዋ እንዲነሳ ያደርጋሉ። አገናኝተው በአይን ከተያዩ በኋላ ነው ሬዳሩ ከእንትን የሚወጣውና ውጊያው በሁለቱ በሶማሌና በኢትዮጵያ ወገን አየር ኃይሎች የሚካሄደው። ስለዚህ በአብዛኛው ጊዜ ቀደም ብዬ እንደነገርኩ የሶማሌ አውሮፕላን ጠረፍ አቋርጦ ኢትዮጵያ አየር ክልል ውስጥ ገብቶ የሚድነው ተመልሶ ሸሽቶ ካልወጣ በስተቀር እነዚህ weapon controller ኦች የሚባሉት አንዴ ካገናኟቸው በኋላ አምልጦ የተመለሰ አውሮፕላን የለም እንዳልኩ ሸሽቶ ካልወጣ በስተቀር። ስለዚህ ይሄ መሰረታዊ ግዳጃቸው ነው። ሁሉም ያው በሚያኮራ አኳኋን ግዳጃቸውን ተወጥተውታል።
ኮሎኔል ባጫ ይህን ድል አደረጉ፣ ይህን ጀብዱ ፈጸሙ፣ ግዴታቸው ነው፣ የሀገራቸውን ግዴታ ተወጥተዋል። ሆኖም ከሀገር የወጡበት ሁኔታ ግን ጥሩ አልነበረም። ምንድነው ምክንያቱ? በኮሎኔል ባጫ ላይ የደረሰ በደል ነበር ወይ? በወቅቱ እንዴት ነበር አወጣጣቸውስ?
ኮሎኔል ባጫ ከተዋጊ አውሮፕላን ላይ ለቆ ትንሽ አውሮፕላን ሲበር ነበረ። ያው ትንሽ አውሮፕላን ይዞ ነው ከጎንደር ሱዳን የገባው፣ ከሱዳን ወደ አሜሪካ የተሰደደው። ምን አጋጥሞት ነው? ምን ችግር ደርሶበት ነው? እንግዲህ በቅርብ ያሉ የግል ጓደኞቹ ካላወቁ በስተቀር በአስተዳደሩ ሆነ ሌሎቻችን ይህን ያህል ብዙ የምናውቀው ያለ አይመስለኝም። እርግጥ በተፈጥሮ ኮሎኔል ባጫ ብዙ አይናገርም፣ ዝምተኛ ነው። ነገርም አይደንቀውም። ለነገሩ አውሮፕላን ጥሎ መጥቶ አንባቢ ነው። ቡናና ሲጋራ ይዞ ቁጭ ብሎ ሲያነብ ነው ማየው። እኔ ብዙ የግርግር ሰውም አይደለም እና ዝምተኛ ነው። ስለዚህ የእሱን ሁኔታ ምናልባት እንጃ ብዙ ሰው የሚያውቅ አይመስለኝም ካልራሱ በስተቀር። የሚባለውና የሚወራው ይሄ ችግር የገጠመው ከዚህ ከዋናው ስራው ከበረራ ስራው ወስደው ለፖለቲካ ትምህርት ተልኮ ነበር ይመስለኛል ሶቪየት ዩኒየን። አዎ ተልኳል ሶቪየት ዩኒየን። ከዛ ከተመለሰ በኋላ ነው ችግር የታየበት የሚባለው። እና እንግዲህ እዛ ምን እንደገጠመው ምን እንዳለ ያው እሱና አብሮት የነበሩት ናቸው የሚያውቁት።
ኮሎኔል ብርሃኑ በጣም አመሰግናለሁ። እንደው በመጨረሻ እንዲህ ያለ ጀግና እናንተም ብትሆኑ አሰልጥናችሁ ሀገራችሁን ለማዳን ትልቅ መስዋዕት ከፍላችኋል። ኮሎኔል ባጫ በዚህ መልኩ ሞተው ከሀገራቸው ተገቢውን ክብር ሳያገኙ እዚህ ሀገር እናያለን ተራ ወታደር አንድ ሀገር ሄዶ ሲሞት ምን ያህል ክብር እንደሚያገኝና ምን ማለት ነው የሚቻለው? አሁን በኮሎኔል ባጫ ሞትን ስናይ ስለ ኢትዮጵያ ምን ማለት ይቻላል?
ይሄ እንግዲህ አስቸጋሪ ነው። እንግዲህ አንደኛ እኛ ባህሉም ያለን አይመስለኝም። ብዙ ሰዎች ተሰውተዋል። በምድር ጦሩ በኩል በአየር ኃይሉ በኩል ህይወታቸውን በሙሉ በረሃ ለበረሃ ተንከራተው ምንም ሳልፍላቸው የሞቱ ብዙ ሰዎች አሉ እና አገር ተዋግተውልናል ለኛ ብለው ነው የሞቱት እናከብራቸው ልንወዳቸው ይገባል የሚል አስተሳሰብ እንደ ባህል ሆኖ አልያዝ ነው። ይሄ በባጫ የተጀመረ አይደለም፣ በአሁኑ ትውልድም የተጀመረ አይደለም። ከበፊት ጀምሮ የመጣው አንዳንድ እንደው ኤክሴፕሽኖች ናቸው የሚባሉትን እንደው እናወድስ እናከብር ይሆናል። ግን ዞሮ ዞሮ በውትድርና ዓለም ተሰልፎ ህይወቱን ለሰዋ አካል ጉዳተኛ ለሆነ ይሄን ያህል ክብርም ሆነ ሀዘኔታ ያሳየንበት ጊዜ እኔ ያለ አይመስለኝም። ይሄ መቼም እንደ ህዝብ የኛ ጉድለት ነው ብዬ ነው የማምነው። እዚህ እንደው ከመጣሁ በኋላ ነው እኔም ብዙ በፊት እርግጥ አውቀዋለሁ እንዴት እንደሚከበሩ። ያንን ለማድረግ ይህን እንትን ይመስለኛል የባህል ጉዳይ ነው። በዛ ምክንያት ይመስለኛል እንግዲህ ይሄ ዕጣ ያው ለባጫም የደረሰው። ያን ያህል አገልግሎት ተሰዷል። ተሰዶ ነው የመጣው። ምንድን ነው የከፋው? የጠየቀውም የለም፣ ምን ሆንክ ያለውም የለም። ወጣ ወጣ ነው፣ እዚህ ሀገር መጣ ቀረ እና እገሌ ነው ማንም ላይ ጣታችንን እንትን ለማለት እንችል አይመስለኝም። ይሄ የራሳችን ባህሉ የለንም። ወታደር ሲባል ሕይወቱን ሰውቶ የአገሩን ድንበር አንድነት ለማስጠበቅ የቆመ ነው። ስለዚህ ለሚያደርገው አስተዋጽኦ ልናከብረው ይገባል የሚል አስተሳሰብ ያለ ነው ይመስለኛል በአጠቃላይ። እና የባጫ አሟሟት ያሳዝናል። ከዚህ በተሻለ መንገድ ሞት የሁላችንም ነው። ከዚህ በተሻለ መንገድ ተከብሮ ቢቀበር ደስ ይለኝ ነው። ይህንን ነው እንግዲህ ልል የምችለው።
በጣም አመሰግናለሁ። ኮሎኔል ብርሃኑ ከበደ የኢትዮጵያ አየር ኃይል አዛዥ ነበሩ። ስለ ኮሎኔል ባጫ ሁንዴ በአምቦ ጊንጪ ተወልደው ቅርቡ እዚህ አሜሪካን ሀገር ሳን ፍራንሲስኮ ሕይወታቸው ስላለፈው ጀግናው የኢትዮጵያ አየር ኃይል ተዋጊ ጀት አብራሪ ነበረ ገለጻ ያደረጉልን። በዛውም በወቅቱ የነበረውን የኢትዮጵያ ሶማሌ ጦርነት ለመቃኘት ሞክረናል። ኮሎኔል ብርሃኑ ከበደ በቂ ጊዜ ሰጥተውን ማብራሪያ ለአድማጮቻችን ታሪክንም ስላቋደሱን በጣም ከልቤ አመሰግናለሁ።
አመሰግናለሁ።